ፌዴራል ፖሊስ በተደረገው ሪፎርም እንዲሁም የቴክኖሎጂ ድጋፍ የመፈጸም አቅሙ እየጎለበተ መምጣቱን የኢትዮጵያ የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ገልጸዋል። የፌዴራል ፖሊስ አመራርና አባላት ለሀገር ሕልውና፣ ለሕዝቦች ሰላምና ደህንነት አኩሪ ተግባር እየፈጸሙ መሆኑን፣ በተቋሙ በየትኛውም አጋጣሚ በሀገርና ሕዝብ ላይ የሚቃጡ የጥፋት እንቅስቃሴዎችን ለመመከት በቂ ዝግጅት መኖሩን አረጋግጠዋል። የተሰጠው ሽልማት በወንጀል መከላከል የላቀ ሚና ለነበራቸው አመራርና አባላት እውቅና ለመስጠት ነውም ብለዋል።
አሁን ላይ ሀገራችን ያለችበት ሁኔታ ይታወቃል። ወያኔ ጦርነት ከፍቷል ለሶስተኛ ዙር። እንደዚሁ ደግሞ እሱ የሚጋልባቸው የሽብር ኃይሎች ሸኔም፣ አልሸባብም ሌሎች የሽፍታ ቡድኖችም በየአካባቢው ህብረተሰቡን በተለይ ደግሞ ሰላማዊውን ህብረተሰብ እየገደሉ እየዘረፉና እያስቸገሩ ነው ያሉት። ይህን ለመመከት የኢትዮጵያ ፌዴራል ፖሊስ ከጀግናው መከላከያ ሰራዊትና ከአጠቃላይ ሀገራችን ላይ ከሚገኙ የጸጥታ ኃይሎች ጋር ተቀናጅቶ ከፍተኛ ተጋድሎ እያደረገ ነው ያለው። ኢትዮጵያን ማፍረስ አይቻልም። ኢትዮጵያ ታላቅ ሀገር ነች። ኢትዮጵያ በልጆቿና በህዝቦቿ እንደዚሁም በጠንካራው መንግስታችን ተከብራና ታፍራ ትቀጥላለች።
የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር መላኩ ፋንታ በበኩላቸው ለሀገር ዘላቂ ሰላም ማስጠበቅ እንዲሁም የተደራጁ ወንጀሎችን ተቆጣጥሮ ለሕግ በማቅረብ ፌዴራል ፖሊስ የላቀ ሚናውን እየተወጣ መሆኑንም ተናግረዋል። እውቅናና ሽልማቱም ለዚሁ ተግባር የላቀ አስተዋጽኦ ያበረከቱ አመራርና አባላትን ለማበረታታት መሆኑን ተናግረዋል።
ጠቅላይ መምሪያው አሸባሪው የትህነግ ጁንታ ቡድን፣ አሸባሪው ኦነግ ሸኔና ሌሎች የታጠቁ ጸረ ሰላም ኃይሎች ሀገራችንን በማፈራረስ ብሎም ሕዝባችንን በማዋረድ የመከራ ዶፍ ለማዝነብ ያደረጉት እኩይ ምግባራቸውን የመመከት ተልእኮዎችን በመቀበል ከመከላከያ ሰራዊታችንና ከሌሎች የጸጥታ ኃይሎች ጋር በመቀናጀት የበኩሉን ድርሻ እየተወጣም ይገኛል።
እውቅናና ሽልማት የተሰጣቸው የፖሊስ አባላት እየሰሩ ያሉት ሀገርና ሕዝብ የጣለባቸውን ኃላፊነት በብቃት ለመወጣት መሆኑን ገልጸው በቀጣይም ይህንኑ ሚናቸውን አጠናክረው እንደሚቀጥሉ ጠቅሰዋል።
እናመሰግናለን። የዛሬ ቀን ስለደረስን ሁሉም ፈጣሪ ይመስገን ይላለው። በጣም ደስ የሚል ደስታ ይሰማኛል። ዛሬም ነገም ያለው ዝግጅት ግዳጅም ሆነ በአግባብ ለመስራት ዝግጁ ነኝ።
በወለጋ የሚሆን በሰሜኑ ያለውን ጦርነት ዋጋ እየከፈለ ሀገሩን ለማስከበር ትልቅ ስራ እየከፈለ ያለ የፌዴራል ፖሊስ ኃይል ነው። ይህ ኃይል ደግሞ አሁንም ነገም ተነጎዳም ለሀገሩ ትልቅ መስዋዕትነት ለመክፈል በየበረሃው እየተዋደቀ ያለ ሰራዊት ነው።
በአብዛኛው እንግዲህ የጸጥታ ኃይል ሽልማቱ የሀገር ሰላም፣ የሕዝብ ሰላም ተጠብቆ ውሎ ማደሩ ነውና በዋናነት ግን በዛ ውስጥም ዛሬ የማበረታቻ እውቅና ሲሰጥ ወደፊት ደግሞ አገሪቷ ያለችበትን ችግር በሚገባ ተረድተ ያንን ካንተ የሚጠበቀውን መስዋዕትነት እስከ ህይወት መስዋዕትነት ከፍለ የሀገሪቷን ሰላም ለማረጋገጥ የተሰጠ እውቅና ነው። ወደፊት ብዙ ስራዎች ይጠበቁብኛል፣ እንደ ግሌም እንደ ቡድንም ብዙ ስራዎች ይጠበቅብናል ብዬ አስባለሁ።
በእውቅና መርሃ ግብሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ፌዴራል ፖሊስ እንዲዘምን በማድረግ ተቋማቸው ላበረከተው አስተዋጽኦ እውቅና ተሰጥቷቸዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል የሰላም ሚኒስትር በነበሩበት ወቅት ለነበራቸው የላቀ ሚናም ተመሳሳይ እውቅና ተሰጥቷቸዋል። በእውቅና መርሃ ግብሩ የአዲስ አበባ ፖሊስን ጨምሮ በተለያዩ የጸጥታ ተቋማት ለረጅም ጊዜ ያገለገሉና የፖሊስ ሰራዊት አዛዥ የነበሩት የ95 ዓመቱ የዕድሜ ባለጸጋ ብርጋዴር ጀኔራል ያደተ ጉርሙ ተሸልመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።